አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ነቢያችን ዓለይሂ ሰላቱ ሰላም እንዲህ ብለዋል። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛው እንደ ተከፈነ ያ ሰው በከፈኑ እና በሞተው ሰው ደረት መሃል ይሆናል። ከቀብር ስነ ስርዓቱ በኋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት ነኪርና ሙንከር የተባሉ መላኢካዎች ወደ ቀብር በመምጣት ጀናዛውን ያንን ቆንጆ ሰው በመለያየት ያንን የሞተው ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው እንዲህ ይላል፣ ይህ ሰው አጋሬም ጓደኛዬም ነው፣ ብቻውን ልተወው አልችልም። እናንተ እንድትጠይቁት ከተመደባችሁ ስራችሁን መስራት ትችላላችሁ። እኔ ግን ወደ ጀነት መግባቱን ሳላረጋግጥ ትቼው አልሄድም። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል፣ እኔ አንዳንዴ ድምፅህን ከፍ አድርገህ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከነኪርና ሙንከር ጥያቄና መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልሱም ካለቀ በኋላ ያ ቆንጆ ሰው አልማሉል አዕላ በተባሉ የጀነት መላኢካዎች የተዘጋጀ በመልካም ሽታ የሚያውድ እና ከሐር በተሰራ ልብስ የተዘጋጀ አልጋ ይዘጋጅለታል። ረሱል ዓለይሂ ሰላቱ ሰላም እንደተናገሩት በቂያማ ቀን በአላህ ስብሓነሁ ወተዓላ ፊት ስንቆም ከቁርአን የበለጠ ለእኛ የሚከራከርልን አይኖርም። ከነቢያትም ከመላኢካዎችም በበለጠ እባክዎን ይህንን